የጥንታዊ ሰዎችና እንስሳት ቅሪተ አካሎች የተገኙባቸውን ከአፋር ዝቅተኛ ስፍራዎች እስከ ኦሞ ሸለቆ ባለቤት በሆነችው ኢትዮጵያ ከ2 እስከ 3 ሚሊዮን ዕድሜ ያስቆጠሩ አዳዲስ ጥንታዊ ቅሪተ አካሎች መገኘታቸው ነው የተነገረው። የአዲስ አበባ ዩኒቨርሲቲ ባለፉት 2 ዓመታት ባደረገው ምርምር ከአዲስ አበባ በ560 ኪሎ ሜትር ርቀት ላይ በምትገኘው የኮንሶ ዞን የያልዴ ሸለቆ የባህርና የየብስ እንስሳት ቅሪተ አካሎችን ጨምሮ የሰው ልጅ የባህል ጅማሮ አመላካች የሆኑ ጥንታዊ የድንጋይ መሳሪያዎችን ማግኘቱን አስታውቋል። የዩኒቨርሲቲው ፕሬዝደንት ፕሮፌሰር ጣሰው ወልደሃና የቅሪተ አካሎቹ መገኘት ስለ ሰው ልጅ ጥንታዊ ባህልና የተለያዩ እንስሳት ዝርያዎችን ተክለሰውነት ለማጥናት እንዲሁም ያለፈ ዘመንን የከባቢ አየር ለውጥ ለማጥናት እንደሚያግዝ ተናግረዋል።
ይህ ግኝት ከቅሪተ አካልና የድንጋይ መሳሪያ ክምችቱ እና ከክምችቱ ከተገኘበት ውስን መልክዓ ምድር አንጻር ሲተመን እስከ ዛሬ በኢትዮጵያ ምድር ከተገኙት የቅድመ ታሪክ ስፍራዎች ከግንባር ቀደሞቹ ጋር ሊያስመድበው የሚያስችለው ነው። ጥናቱ ምንም እንኳን በሂደት ላይ ያለ ቢሆንም የያልዳ ሸለቆ ያለፈ ዘመን የከባቢ አየር ለውጥን ለማጥናት፣ የባህልና የተለያዩ የእንስሳት ዝርያዎችን የተክለ ሰውነት ዘገምተኝነት ለውጥን ለማጥናት፣ ማለትም cultural and biological innovation ን ለማጥናት፣ የከርሰ ምድርና የመልክዓ ምድር ለውጥ ሂደትን ለማጥናት፣ የጥንት የእጽዋት ዝርያዎችን ለማጥናት አመቺ ስፍራ እንደሆነ ለማወቅ ተችሏል።
በቁፋሮ የተገኙት ቅሪተ አካሎች የተለያዩ የዱርና የቤት እንስሳት መሆናቸውን የገለጹት የምርምር ቡድኑ አባል ዶክተር ዮሐንስ ዘለቀ የቅሪተ አካሎቹ መገኘት የኢትዮጵያን የቀደመ ዘመን ታሪክ እድሜ ከፍ እንደሚያደርገውም ተናግረዋል።
የተገኙት ቅርሶች አንደኛ ቅሪተ አጽሞች ናቸው። ቅሪተ አጽሞቹ የዝሆን፣ የአሳማ፣ የሂፖ ወይም ደግሞ የጉማሬ፣ የፈረስ እንደዚሁም የ crocodile የአዞ ጥርሶች ተገኝተዋል። እነዚህ ነገሮች ላይ የሚገኙት እድሜዎች የኢትዮጵያን የታሪክ እድሜ ከፍ ያደርገዋል። ይህ ዛሬ ያገኘነው ቦታ የዱር አራዊቶችና የውሃ ውስጥ የሚኖሩ aquatic አራዊቶችን እናገኝ እንጂ በቅርብ ጊዜ እዚያ ቦታ ላይ የሰውም ቅሪተ አጽም እናገኛለን።
የምርምር ቡድኑ መሪና በአዲስ አበባ ዩኒቨርሲቲ የአርኪኦሎጂ ትምህርት ክፍል መምህሩ ዶክተር አለምሰገድ በልዳዶስ በበኩላቸው ቅሪተ አካሎቹ የተገኘበት የያልዴ ሸለቆ ለሳይንስና ምርምር ከሚሰጠው ፋይዳ በተጨማሪ ለቱሪዝም ዘርፉ ያለው አስተዋጽኦ ከፍ ያለ እንደሆነ ተናግረዋል።
አንደኛ ለሳይንስ ጥናት ነው። ሁለተኛ ቅድም እንደነገርኳችሁ ለሀገራችን ተጨማሪ የቱሪስት attraction area ነው የሚሆነው። ከዛ ባሻገር ደግሞ ለተመራማሪዎች በብዙ መስክ ጂኦሎጂስቶች ሊሆኑ ይችላሉ፣ የታሪክ ባለሙያ ሊሆኑ ይችላሉ፣ የአርኪኦሎጂ ባለሙያ ሊሆኑ ይችላሉ፣ የባዮሎጂ ባለሙያ ሊሆኑ ይችላሉ። ሁሉን አቀፍ የሆነ ምርምር ለማድረግ እጅግ በጣም ideal የሆነ ስፍራና ግኝቱም ገና በጥናት ላይ ያለ ቢሆንም ለሀገራችን እንዲሁም ለአዲስ አበባ ዩኒቨርሲቲ በጣም ከባድ ፋይዳ አለው።
አዲስ አበባ ዩኒቨርሲቲ በምርምር ያገኛቸውን አዳዲስ ቅሪተ አካሎች ለቅርስ ጥናትና ጥበቃ ባለስልጣን ያስረከበ ሲሆን፣ ባለስልጣኑን ወክለው ቅሪተ አካሎችን የተረከቡት የባለስልጣኑ ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው የያልዴ ሸለቆ አካባቢን ለበለጠ ምርምር ለማዘጋጀት መንግስት ከአካባቢው አስተዳደሮች ጋር በመሆን በጋራ እንደሚሰራ ገልጸዋል።
ሰሞኑን ስንናገርበት የነበረ ምንድን ነው? አንደኛ በቅርስ ጥበቃ በኩል ቦታው የሚጠበቅበትን ሁኔታ ከደቡብ ክልልም ጋር ሆኖ፣ ሁለተኛ ደግሞ ቦታውን ከመጠበቅና ከማልማት አኳያ የኢትዮጵያ ዱር እንስሳት ጥበቃም እንደዚሁ ትኩረት ሰጥቶት በአንድ ሚኒስቴር መስሪያ ቤትም ስለሆነ ይሄ ምናልባት እንግዲህ ወደፊት አንድ የሚለማ የቱሪስት መዳረሻ፣ ሁለተኛ ደግሞ በዚህ በ paleontology እና በ prehistoric archaeology የሚደረገው ምርምር የሚጠናከርበት site ይሆናል ብዬ አስባለሁ።
ባለፉት 2 ዓመታት በኮቪድ-19ና በጸጥታ ችግር ምክንያት መሰል ምርምሮችን ለማድረግ አዳጋች እንደነበር በርክክቡ ወቅት የተገለጸ ሲሆን፣ አሁን የቀረበው የጥናት ውጤት የመጀመሪያ ሪፖርት በመሆኑ በቀጣይ ሙሉና የተጠናከረ ሪፖርት እንደሚቀርብበትም ተነግሯል።